እያንጎራጎሩን የበሉትን እንጀራ፣ እያንጎራጎሩን የበሉትን እንጀራ ሞላ ሞላን እንጂ መቾና ለጤናን። ኧረ አገር የላስታን በርበሬው ተወዶን፣ ኧረ አገር የቡግናን በርበሬው ተወዶን፣ ኧረ አገር የጎንደር በርበሬው ተወዶን፣ ለምለሙን በላ ነው ያውላቸው አልቆ። ባይበላ ባይጠጣን ባይገባ ከቤት፣ ባይበላ ባይጠጣን ባይገባ ከቤት፣ በር ላይ ሲቀመጥ ደስ ይላል አባት። አሁን ወዴት ይገኛል የአባት ባልንጀራ ማታ ቆርጦ ሰጥቶ ርስት የሚመራን? እናት ሳትሙት ትድና ጎንብሳ፣ እናት ሳትሙት ስትድና ጎንብሳ ሰማይ ትገጥማለች በጨለማ ዳሳን። ምጥር ምጥር አድርጎ ይበላል የመቅላት፣ ምጥር ምጥር አድርጎ ይበላል የመቅላት። ማማ ምንም ብታጠፋን አትመታም እናት የየደማሜ። አባት ተቀምጦ ልጅ በፈረደበት፣ ወንድምና ወንድም በተካካደበት፣ ጎባሬና ጎባሬን አብሮ በበላበት፣ ከእንዴት ሳለው ጊዜ እኛ ደረስንበት። እባክህን አቆየኝ ይቀልይበት። እናቴን አንቺ አልኳት ስሟን አሳንሼ፣ እናቴን አንቺ አልኳት ስሟን አሳንሼ፣ 9 ወር ከ10 ቀን ስጋዋን ለብሼን። ደማማ እንዴት አለሽ? ገበሬ ቢኮራን አርሶ አደር አርሶ ነው። ሹፌር ቢኮራን በረሃ ቆርጦ ነው። ዘፋኝ ቢኮራን ደማማ ነሽ የየደማሜ እንጀራ በጥሶ ነው። ነጋዴ ቢኮራን የደምን አለሽ በረሃ ደፍሮ ነው። የሌባ ኩራቱ ከምን የመጣ ነው? በየሄደበቱ በዱላ መባል ነው።
ሰላም ጤና ይስጥልኝ። እንደምን አላችሁ? እንዴት ናችሁ? መልእክት አለኝ። መልእክት ስለ አዲስ አበባ ነው ልናገር የፈለግኩት። አዲስ አበባ ባለቤት አልባ ከተማ፣ አዲስ አበባ 26 ዓመት በመከራ በስቃይ በሰቆቃ የምትኖር ባለቤት አልባ ከተማ። አዲስ አበባ የማን ናት? ሀገር ለመመስረት ከባድ ነው። ሀገር ለማፍረስ ቀላል ነው። ስለ አንዲት ሀገር ስናናገር ሀገር ማለት ምን ማለት ነው? እነዚህ ሰዎች መንግስት ናቸው፣ መንግስት ናቸው። በእጃቸው አገር ተረክበዋል። ይችን የተረከቧትን ሀገር እንዴት አድርገው ለ26 ዓመት ሲገዟት እያየን ሌሎቻችን ዝም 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 ብለን እናያለን። ሌሎቻችን ዝም ብለን እናያለን። ሀገር በዚህ አይነት መልኩ እሺ፣ እኛ ኢትዮጵያውያን ስንት አይነት ሰዎች ነው ያለነው? ስንት አይነት ሰዎች ነው ያለነው? በውጭ ሀገርም ሁነን እንፈራለን፣ በሀገር ቤትም ሁነን እንፈራለን። ይህ ፍርሃቱ እስካልሞተ ድረስ የማይለቀው የዚህ አይነት ህዝብ አለ። የሚገርማችሁ አሁን ይህን እኔ share የማደርገውን የኔውን share ለማድረግ ድፍረቱ ወኔው የሌለው ሰው አለ። ምክንያቱም ይህን ቢያደርግሳ እንዲህ ብሆንሳ የሚባል ነገር አለ። ሀገር ሳይኖረው ቤት ልሰራ ነው ይላል። ሀገር ሳይኖረው ሀብት እያፈራሁ ነው ይላል። እስኪ ተመልከቱት። ሰው ማለት እንደዚህ የሚያስብ ከሆነ፣ ሰው ማለት መሞቱ ላይቀር ሞት ሲፈራ የሚኖር ከሆነ ምን ማለት ይቻላል? አዲስ አበባ መከራው መሸከም ከምትችለው በላይ ሆኖባትም አሁንም ሞት ይፈራሉ። አሁንም ሞት ይፈራል። በፍጹም ነፃነት በፍርሃት አይገኝም። ነፃነት ሁሉም ሰው ነፃነቱ በእጁ ነው ያለ። ሞት ወይም ድነት፣ ነፃነት በእጅ ነው ያለ። እያንዳንድሽ እያንዳንድህ ሁልህም ነፃነትህ በእጅ ነው። ያስቃል። 100 ሚሊዮን ህዝብ 5% የማይሆኑት እንደዚህ ለ5% በማይሆኑ እያስለቀሱን እየነጠሉን ከጉኛችን ልጆቻችን፣ ወንድሞቻችን፣ ወላጆቻችን ቤት ንብረታችን እያፈረሱ ድሃ ቆማጣ መድረሻ የሌለሽ እያደረጉን እንፈራለን። አያስቅም? መድረሻዊ ስም ሁነን እንፈራለን። ሞትን ፈርተን የሞት ሞት ለመሞት ሌት ተቀን ሀብታችንም ከስክሰን እንሰደዳለን። ስደት መፍትሄ አይደለም። መፍትሄው ሀገርን በእጅ ማድረግ ነው። ሀገር የጋራ ነው። ሀገር የጋራ ነው። የዛሬ ዓመት ሰሜን አሜሪካ ሄጄ ነበር። ካናዳንም ጎብኝቼ ነበር። ሀገር እንዴት ነው ማደግ የምትችለው? አንዲት ሀገር የሰዎች መኖሪያ ለማድረግ ምንድን ነው መደረግ ያለበት? የእኞቹ ድኩማን ዓለም ያወቀውን ታሪካችን ያፈርሳሉ፣ ያጠፋሉ፣ ያረክሳሉ። በሰሜን አሜሪካ እንኳንስ ጥሩ ነገር መጥፎውን ነገር መዘክር አለው። ለመጥፎው ነገር መታሰቢያ አለው፣ memory አለው። አሜሪካኖች ላደረሱት በደልና ላደረሱት ግፍ memory ም አለ። ያ ማስተማሪያ እንዲሆን ነው። የእኞቹ ድኩማን ያልነበረ ታሪክ የነበረን ታሪክ አንቋሸውና አዋርደው አርክሰው ያልነበረ ታሪክ ያልተፈጸመ ታሪክ ፈልስፈው ለዘላለም የጥላቻ ሐውልት ይመሰርታሉ። ሰሜን አሜሪካ ዋሽንግተን ብቻ ዋሽንግተንን ለመጎብኘት በቀን በሚሊዮን የሚቆጠር የሀገር ውስጥና የውጭ ሀገር ቱሪስቶችን ይስባል። ምንድን ነው ሲያዩት የሚውሉት? ምንድን ነው እነዚህ ቱሪስቶች ምንድን ነው የሚያዩት? ተመልከቱት። እንደ ሰው የሚያስቡ የሰው መኖሪያ አገር ለማድረግ ሰዎች ሙተዋል። እኛ ኢትዮጵያውያን በነፃነት እንድንኖር ቅድመ አያቶቻችን አያቶቻችን ሙተዋል። የአሁኖቹ ድኩማን ሀገር ለማፍረስ ሀገርን ለመድፈር ዜጋን ለማፈናቀል ለመግደል ለማሰር ለማሰቃየት 17 ዓመት ሙተዋል። ሀገርን ለማፍረስ ሀገርን ለመገንባት በሺህ በሺህ የሚቆጠር ዘመናትን ተዋግተዋል አያቶች ቅድመ አያቶቻችን። ኢትዮጵያን ለማፍረስ 42 ዓመት የደከመው ዘረኛው ቡድን አሁንም ገና አልተኛም አልተኛም። አሁንም እየሰራ ነው። እኛ ግን አናውቀውም። ህወሓት ኢትዮጵያዊ አለመሆኑን ደጋግመን ተናግረናል። አዲስ አበባ የማን ናት? ህዝባዊ ወያኔ ሓርነት ትግራይ ኢትዮጵያን ለማፍረስ ከተነደፋቸው እቅዶች ይህ ነው አንደኛው ትልቁና የመጨረሻው ነው። እስካሁንም አዲስ አበባን ራሱ መጠቀም ስለፈለገ እስካሁን እያባላም እየበደለም እያሰረም እየገደለም አዲስ አበባን ራሱ ተቆጣጥሯት ይኖራል። ከዚህ በኋላ እንደማይቀጥል ያ ዋናው target ኡ ትልቁ ኢትዮጵያን የማፍረስ እንትኑ ቀኑ እየደረሰ ሲመጣ አዲስ አበባ ላይ ይጀመራል። በዋና ከተማዋ በርዕሰ ከተማዋ ኢትዮጵያ በርዕሰ ከተማዋ ላይ ግልጽ የሆነ የዘር መድሎ ህግ ይረቀቃል። የነበሩት ታሪኮች በሙሉ ይፈርሳሉ፣ ይቀየራሉ። ይህ ምንድን ነው የሚባለው? ህዝባዊ ወያኔ ሓርነት ትግራይ ምን ለማድረግ እየሄደ እንደሆን ለሁላችንም ግልጽ ነው። ወይም ይሺ የፈለገ ያርጉት፣ አፋችን እንዝጋ፣ አርፈን ቁጭ እንበል። አንዴ አገር ሰጥተናል፣ አገር አልባ ሁነናል። ከቻልንም ወደ ተለያየ ዓለም ተበትነን እንቀራለን። ካልሆነም ደግሞ የበላ ይብላ እያለ በባህር በገደሉ በውሃው እየገቡ ማለቅ ነው። ከዚህ በኋላ ኢትዮጵያውያንን አፍሪካውያኖች እንኳን አይቀበሉም። ኬንያ እንኳን ብትሄድ ህገወጥ ተብለህ ትያዛለህ። ያቺ መንግስት አልባ የሆነችው ሶማሌ ብትሄድ ህገወጥ ተብለህ ትያዛለህ። ኢትዮጵያዊ ካልክ ሞት ነው። ኢትዮጵያዊ ካልክ ውርደት ነው። ኢትዮጵያዊ ካልክ በአገርህ መድረሻ የለህም። በአገርህ መድረሻ የለህም። ልብ በሉ። አሁን ከዚህ ቀጥዬ የማቀርብላችሁ በአዲስ አበባ በትላንትናው ዕለት ይህ ሳምንት ያሳለፍነው ሳምንት በሰው ላይ የሚደርሰውን ግፍ እያንዳንዳችን በአንተ ላይ በእኔ ላይ በአንቺ ላይ ቢደርስ ምን ማድረግ አለባችሁ? ሰርተህ ለመኖር ካልቻልክ ባገርህ ደክመህ ያለፋው ሀብት ያንተ የማይሆን ከሆነ ባገርህ ቀጣዩ ምንድን ነው የሚሆነው? ለህይወትህ ዋስትና የሌለህ፣ መቼ እንደምትታሰር መቼ እንደምትገደል ባገርህ ዋስትና የሌለህ፣ አቤት እሪ በከንቱ አቤት የምትልበት ከሌለህ ምንድን ነው መደረግ ያለበት? ስሙ፣ የአዲስ አበባን ሰቆቃ፣ የአዲስ አበባን ሰቆቃ ልብ በሉ።
አንዲት መንገድ ላይ ቁጭ ብላ ሻይ የምትሸጥ እናት የተጣለባት ግብር በቀን በቀን ያን ግብር ለመክፈል በሺህ የሚቆጠር ስኒ ቡና መሸጥ አለባት። በሺህ የሚቆጠሩ ደንበኞችን ማስተናገድ አለባት። ከሌለስ የት አምጥታ ነው የምትከፍለው? በቀላሉ ሰርተህ መኖር አትችልም። ባገርህ ሰርተህ መኖር አትችልም። ቤትህ ሲፈርስ ማስጠንቀቂያ አይደርስህም። ቤትህ ሲፈርስ የሰው ልጅ ቤቱ ህልውናው ነው። ቤትን እንደማፍረስ ከባድ ቅጣት የለም። ከሁሉም በላይ ከህይወት ያላነሰ ቤትን ማፍረስ ዘር ማጥፋት ነው። እና ይህንን የአዲስ አበባ የግፉን ቀንበር የተጫነባቸው የመከራውን መስቀል የተሸከሙት የአዲስ አበባ ሰዎች የሚናገሩትን አዳምጡ፣ አዳምጡ፣ የሚናገሩትን አዳምጡ። አንድ ጊዜ እዚህ ቀጥዬ አሰማቸዋለሁ። ትንሽ እንትን መግቢያ
እንደምን
ከዚህ ቀጥዬ አቀርበዋለሁ።
እያንጎራጎሩን የበሉትን እንጀራ፣ እያንጎራጎሩን የበሉትን እንጀራ ሆዳ ሞላን እንጂ መች ሆናል ጤናን።
አዎ፣ እያንጎራጎሩ የበሉት እንጀራ ሆድ ይሞላል እንጂ መች ይሆናል ጤና። አዎ፣ የሰው ልጅ ነፃነት ከተራበ የእህል ራብ ህሊናን አይጎዳም። የነፃነት ራብ ግን እየበሉ ይርባል፣ ለብሶ አይሞቅም፣ በልቶም አይጠግብም። እና የአዲስ አበባ ሰዎች መከራውን በዚህ መልኩ ይገልጹታል።
The Voice of America.
በአዲስ አበባ ከተማ በመጨረሻው ዝቅተኛ ግብር ከፋዮች ላይ የተጣለው አዲሱ የቀን ገቢ ግብር ትመና ከገቢያችን ጋር ፍጹም የማይገናኝና ከስራ ውጪ የሚያደርገን ነው ሲሉ ያነጋገርናቸው ነጋዴዎች አማረዋል። ምሬታችንንም የሚሰማን አጥተናል ብለዋል ነጋዴዎቹ። የመንግስት ኮሚኒኬሽንስ ጉዳዮችን ጨምሮ ጉዳዩ በቀጥታ ይመለከታቸዋል ያልናቸውን የገቢ ግብር ሰብሳቢ መስሪያ ቤቶች ምላሽ ለማግኘት ያደረግነው ጥረት አልተሳካም። ጽዮን ግርማ ዝርዝሩን ይዛለች።
በአዲስ አበባ ከተማ ያለ ገቢና ወጪ የሂሳብ መያዣ ሰነድ ወይም ቁርጥ ግብር በቀን ገቢያቸው ግምት ብቻ ግብር እንዲከፍሉ የሚደረጉ ከከፍተኛና መካከለኛ ገቢ በኋላ ያሉ ደረጃ ሐመር ውሃ የሚል መጠሪያ ያላቸው ግብር ከፋዮች አዲስ የተጀመረው የግብር ትመና ከገቢያቸውና በሀገሪቱ ካለው የመብራት አቅርቦት ጋር ፍጹም የማይጣጣም እንደሆነ ገልጸው አማረሩ። በዚህ ዘገባ ውስጥ ለማሳያነት ያነጋገርናቸው በንፋስ ስልክ ላፍቶ ክፍለ ከተማ ስር ከሚገኙ ነጋዴዎች መካከል ሲሆን የተጣለው የግብር ትመና ከምንቋቋመው በላይ በመሆኑ ወደ 2000 የምንሆን ሰዎች አርብ ሰኔ 23 2009 ዓ.ም ገፍተን ወደ ቀበሌው ግብር መሰብሰቢያ ሄደን አቤቱታ አቅርበን ነበር ይላሉ። ስሙን እንዳልጠቅስ የጠየቀኝ አንድ የ35 ዓመት ወጣት በስሩ ሰራተኞች እንዳሉና ከአምስት በላይ ቤተሰቦችን እንደሚያስተዳድር ገልጾ በአዲሱ የግብር ትመና የተለያየ አይነት ግን ደግሞ ከፍተኛ ገንዘብ በቀን ገቢ ግምትነት እንደተተመነባቸው።
አሁን የግብሩ ጉዳይ አነስተኛ ጀበና ቡና በረንዳ ላይ ቤት ተከራይተው መስራት የማይችሉ በረንዳ ላይ የተቀመጡ ሴቶች ሁላ እስከ 2000 ብር ተጥሎባቸዋል። በቀን ገቢ ማለት ነው። አሁን እኛ ለምሳሌ ፀጉር ቤት በቀን እስከ 1000 ብር ተጥሎብናል። እኛ በቀን 1000 ብር የሚባለውን ብር ቆጥረን እንኳን አናውቀውም። በቀን መብራት 5-6 ጊዜ ይጠፋል። 4 ቀን ሙሉ ይጠፋበት ቀን አለ። በሳምንት ውስጥ ወይ አንድ ቀን ወይ 2 ቀን የምንሰራበት ቀን ሁላ ነው ያለው። ይህን ብር እኛ ለመክፈል ምንም ከኑሮ ጋር ከቤት ኪራይ ጋር ከቀለባችን ጋር ምንም የማይመጣጠን ነው።
ይህን ወጣት እርሱ በሚያስተዳድረው የፀጉር መስሪያ የንግድ ቤት በቀን ገቢነት የተተመነበትን ጠይቄው ነበር።
እኔ አሁን ለምሳሌ ፀጉር ቤት ነው የምሰራው፣ 600 ብር ተጭኖብኛል። እንግዲህ ይሄ የአዲስ አበባ ዳር የሚባለው ላይ ነው እንግዲህ ሀና ማርያም ማለት ነው። የቀን ገቢ 600 ብር። አሁን ከሚገርምሽ በዚህ ሳምንት ትላንትና ወደ 3 ሰዓት አካባቢ መብራት የጠፋ ዛሬ ወደ 8 ሰዓት አካባቢ ላይ ነው መብራት የመጣልን እና ምንም ስራ አልሰራንም። እንደዚህ አይነት በቀን ስንቴ መብራት በሚጠፋበት ሀገር ላይ 600 ብር በቀን ገቢ በቃ እኔ ልነግርሽ አልችልም። በቀን 600 ብር አይደለም እኔ አሁን በዚህ ሰዓት 100 ብር አልሰራውም። እና በጣም የሌለ ጫና ነው እያደረጉብን ያሉት።
ወጣቱ ከግብሩ በተጨማሪ የዛሬ ዓመት በዚሁ አካባቢ ይኖርበት የነበረው ቤት ሰነድ አልባ ሕገወጥ ተብሎ እንደፈረሰበት ይገልጻል።
ወጣት ነው ብዬሻለሁ። ሰው ሀገር ከመሰደድ ብለን በሀገራችን ሰርተን እንለወጣለን ብለን ያለችንን አሟጠን የልጅነት ወዛችንን ጨርሰን ቤት ሰርቼ ነበረ። ቤቱን የሰራሁት በ2001 ዓመተ ምህረት ነው። አይዟችሁ ይሄ እናንተ አካባቢ መኖሪያ area ነው በርቱ ሲሉን የወረዳውና የክፍለ ከተማ ሹማምንት ሲያበረታቱን ቆዩ። አንዳንድ ልማት ኮብልስቶን ሰርተናል፣ ውሃ አስገብተናል፣ መብራት አስገብተን ተጨማሪ ትራንስፈርመር 522,000 ብር አካባቢ አዋተን ለኮብል 1,832,000 አካባቢ አዋተን ብዙ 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 ልማት አልምተናል። ትምህርት ቤት አሰርተናል። ይሄ ሁላ አልምተን ሰኔ 22 የልማት ሁለተኛ ክፍያ ተጠይቀን ሐምሌ 1 ነው ቤታችን የፈረሰብን ማለት ነው። የዛሬ ዓመት ህገ ወጦች ናችሁ ተብለን ከ2001 ጀምረን ስንኖር እስከ 2008 ድረስ አስቢ ወልደንበት ከብደንበት የኖርነው ቤታችን እና የ2005 ኮንዶሚኒየም ደግሞ ምዝገባ ሰነድ አልባዎችን ብትሆኑ እንዳትመዘገቡ ህጋዊ ይደረግላችኋል ብለውን ኮንዶሚኒየም ምድብ አጥተናል። ኮንዶሚኒየምም አልተመዘገብንም። ሰነድ አስገቡ ተብለን ሰነዱን አስገብተናል። እና ይሄ ሁላ ነገር አድርገን ቤታችን ያለ አንዲት የአረብ ሀገር መንግስት እንኳን ለዜጎቻችን የ90 ቀን ማስጠንቀቂያ ከሀገራችን ውጡ ብሎ ሲሰጥ እኛ በሀገራችን ላይ የ9 ደቂቃ ማስጠንቀቂያ አልተሰጠንም። እቃችን ንብረታችን እዛ ላይ እንዳለ ወድሟል። ምንም የሌለን ምስኪኖች ድሃ ጎዳና ላይ የወጡ ስንት እኛስ ወጣት በመሆናችን እየተንቀሳቀስን እንሰራለን። እናቶች አባቶች ሜዳ ላይ ወድቀው አሁንም የተጣሉ ስንት ወገኖቻችን አሉ። ይገርምሻል። አሁን እዛውን ሰዓት ማለት ነው። እና ይሄ ሁላ እንዳለ ወደ መንግስት ቅሬታ ቀረብን፣ ሞልቶናል። እና እስካሁን ሰዓት ድረስ መንግስትን አቤት እያለን ምንም ለእኛ መፍትሄ የተሰጠን ነገር የለም። ምንም ነገር በዜግነታችን አረብ ሀገር የሄዱትን ወደ ሀገራችን ይላሉ ሀገር አላችሁ ብለው፣ እኛ በሀገራችን መኖር አቅቶናል። እኔ በአሁኑ ሰዓት ኢትዮጵያ ውስጥ መኖር ሲኦል ውስጥ እንደ መኖር ነው። በቃ መኖር አቅቶናል። ምንም ሰው ሁሉ ህፃን ወጣት ሳይቀር ማማረር ነው። በቃ በጣም ተሰቃይተናል። ፖሊስም ብሎ መጥቶ መደብደብ፣ ንግድ ልስራ ስትይ ይሄ እንደዚህ አይነት ነው። በቃ ግብሩ አስቸጋሪ ሁኔታ ውስጥ ነው ያለ ነው። በቃ።
ይህ ወጣት እንደሚለው ይህ የእኔ የአንድ ሰው ታሪክ ነው። የአካባቢው ማህበረሰብ ያለበትን ችግር ምሳሌ እንጂ ሙሉ ስዕል አያሳይም። ባለፈው አርብ በሁኔታው እጅግ በመማረራችን ወደ 2000 የምንሆነው ሰዎች ተሰባስበን ለአቤቱታ በሄድንበት ጊዜ አገሪቱ በአስቸኳይ ጊዜ አዋጅ ስር ስላለች እንዲህ ማድረግ አትችሉም ተብሎ እንደ ወንጀል ተቆጠረብን ይላል። ሌላው በተመሳሳይ ስራ ውስጥ ያለ ወጣት የሚሰማን ፍለጋ ከ1500 እስከ 2000 የምንሆን ቀበሌው ግብር የሚሰበስብበት ቦታ ሄደን ነበር ይላል።
መጀመሪያ የተፈልበት ቀበሌው ነው። ከዛ በኋላ ለመወያየት ብለው የወጣቶች ማዕከል አለ፣ እዛ ነው እንወያይ ብለው ከዛ በኋላ ምንድን ነው ያደረጉት? ደረጃ ሐመርኋና ደረጃ ለ ብለን እንክፈላችሁ አነጋግራችሁ ብሎ ሲሉ አይ ግብሩ ሁለቱም እኩል ስለሆነ ለአንድ ላይ አነጋግሩን በሚል ሲባል ያን ጊዜ የሰውም ወደ ክፍለ ከተማ ለማሰማት ከወረዳው ሲወጣ ያን ጊዜ የፖሊስ ኃይል መጣ። በቃ ቀጥታ ያደረጉት ትሰማላችሁ፣ ማዳመጥ ያለባችሁ። ከዛ በኋላ ምንም ለመስማማትም ለመደማመጥም እድል ስላልነበረ የሚሰማም ሰው የለም። አሁን ጭራሽ ያንንም ለመጠየቅ ሲባል የሚሉት እነሱ ወደ ሌላ ነው የሚያዞሩት። እኛ ስሙን እንጂ እነሱ እንስማቸው የሚልም አካል የለም።
ወጣቶቹ ቅሬታ ካላችሁ ኮሚቴ ምረጡ ተብለን ነበር። ኮሚቴ ብንመርጥ ይታሰራሉ የሚል ስጋት ስለነበረን እና ጥያቄያችንም አንድ አይነት ያለ አግባብ የተጫነብን ግብር ይቀነስልን የሚል በመሆኑ ኮሚቴ ለመምረጥም በኮሚቴነት ለመመረጥም ፍላጎት ያሳየ ሰው አልነበረም ይላሉ። ሁለተኛው ስሙን መግለጽ ያልፈለገው ይህ ወጣት በአጠቃላይ የተደረገው ትመና ከእውነታው ጋር የተቃረነ ነው ይላል።
አንድ ሰው እነሱ የሚሉት 22 ሰዓት ቆሞ መስራት አለበት። ሁለት ወንበር ላይ ያለች ወንበር ናት። እንግዲህ 600 ብር ለመስራት በቀን 22 ሰዓት ቆሞ መስራት አለበት። ለአንድ ሰው ቢያንስ 40 ደቂቃ እንኳን ቢፈጅበት እና ይህ በምን እሳቤ በምን ስሌት እንደሚሰሩት አልገባንም።
ህንፃዎችን ተጠግተው ቡና በሚሸጡ ነጋዴዎች ላይ የተጣለውን ግብር ሲያሰሉት ደግሞ አንዲት ቡና ነጋዴ የተጣለባትን ግብር ለመክፈል 300 ሲኒ ቡና በቀን መሸጥ አለባት። ይህ ደግሞ ፍጹም የማይታሰብ ነው ይላሉ።
አዲሱ ትመና ደረጃ ሐመር ውሃ የተባሉትን ግብር ከፋዮችና የዛሬ 10 ዓመት ዶክተር አርከበ ዕቁባይ የአዲስ አበባ ከተማ ከንቲባ በነበሩበት ጊዜ ባመጡት አዲስ ሀሳብ የተቋቋሙትና በተለምዶ አርከበ ሱቅ የተባሉት የመንገድ ላይ አነስተኛ መሸጫ ሱቆች ላይም ከፍተኛ የቀን ገቢ ግምት እንደተጣለባቸው ይናገራሉ። ወጣቱ አሁን እርሱ ባለበት አካባቢ ያሉ ሰዎች በአስጨናቂ ሁኔታ ውስጥ መሆናቸውን ይገልጻል።
አሁን ከተማው በሙሉ ምንም ስራ የሚሰራም ሰው የለም። በሙሉ ጭንቀት ላይ ነው ያለው። በሙሉ ነገ እንዘጋለን ተረከቡን የሚል ነው እንጂ ያለው የሚያዳምጥም አካል ሲኖር እኮ ነው። የሚያዳምጥ አካል ሲኖር መፍትሄ ያገኛል፣ መነጋገር ይቻላል። ግን ማነጋገር የሚፈልግም የለም፣ የሚነጋገርም አካል የለም።
የነጋዴዎቹን ቅሬታና አቤቱታ ይዘን ምላሽ ለማግኘት አዲስ አበባ ከተማ አስተዳደር ኮሚኒኬሽን ጉዳዮች ጽሕፈት ቤት፣ የፌዴራል ኮሚኒኬሽን እና የአዲስ አበባ ገቢዎች ቢሮ ደውለን ነበር። ስልካቸው ስለማይነሳና አንዳንዶቹም ስብሰባ ላይ መሆናቸውን ስለገለጹልን አልተሳካም። ምላሻቸውን ይዘን ለመምጣት ጥረታችንን እንቀጥላለን። በሌላ በኩል በሚያዝያ ወር የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ላለፉት 6 ዓመታት የቀን ገቢ ግብር መረጃ ላይ ጥናት ባለማካሄዱ በሕግ ተገዥነት ላይ ትልቅ ጫና መፈጠሩን ገልጾ የአዲስ አበባ ከተማን የቀን ገቢ ግምት ጥናት ለማካሄድ ቅድመ ዝግጅት ማጠናቀቁን ለሀገር ውስጥ መገናኛ ብዙኃን ገልጾ ነበር። በጥናቱም የ331,000 ግብር ከፋዮችን የቀን ገቢ መረጃ ጥናት በ30 ቀናት ውስጥ እንደሚያጠናቅቅም አስታውቆ ነበር። ለአሜሪካ ድምፅ ጽዮን ግርማ፣ ዋሽንግተን ዲሲ።
ኧረ አገር የላስታን እያንጎራጎሩን የበሉትን እንጀራን እያንጎራጎሩን የበሉትን እንጀራን ሞላ ሞላን እንጂ መቾናን ጤናን።
አዎ፣ እየተከዙ እያንጎራጎሩ መኖር፣ እህ እያሉ መኖር፣
ኧረ አገር የላስታን በርበሬው ተወዶ፣
እህ እያሉ መኖር
ኧረ አገር የቡግናን በርበሬው ተወዶ፣ ኧረ አገር የጎንደር በርበሬው ተወዶ
እንዴት ይቻላል? የወደፊቱስ የዚች ሀገር ሁኔታ እንዴት ነው? በዚህ አይነት መልኩ የዜጎች መድረሻ ሲያጡ አዲስ አበባ እያንዳንዱ ግለሰብ የአዲስ አበባ ነዋሪ ዘሩን መሰረት አድርጎ መከራና ችግር ያልደረሰበት የለም። ለቀጣዩ የአዲስ አበባ ሰው ቅጣት ነው የሚቀጣው። አሁን ይህ አዲስ አበባ የእናንተ አይደላችሁም ለቃችሁ ውጡ የማለት ነው። ለቀው የሚሄዱበትስ የት ነው? አንዲት ጎዳና ላይ ቁጭ ብላ ቡና የምትሸጥ ሴት በቀን በቀን ለግብር ብቻ የምትከፍለው 300 ስኒ ቡና መሸጥ አለባት። ለግብር ብቻ። አንድ ፀጉር አስተካካይ ለግብር ብቻ በቀን የሚከፍለው 24 ሰዓት 24 ሰዓት ቢሰራ የግብሩን ያህል ሰውም እንኳን ደንበኛ አግኝቶ 24 ሰዓት ይፈጃል። ለ40 ደቂቃ ሲካፈል የሚያገኘው ገቢ 24 ሰዓት ቢሰራ በ40 ተካፍሎ ግብሩን መሸፈን አይችልም። 1000። ታዲያ ይህ ምንድን ነው? በአዲስ አበባ ሕዝብ ላይ ከነነፍሱ መቃብር ከነነፍሱ ወደ ቀብር ግባ ሲሉት ለምን አይልም እንዴ? ለምን አይልም? አዲስ አበባ አንድ ሰው አይደለም የሚቀጣው፣ ቤተሰቡ በሙሉ እኮ ነው። አሁን ይሄ አንድ ልጅ ቤት ሰራ፣ አፈረሱበት። ንግዱ ላይ ንግዱን እንዲያቆም አደረጉት። አምስት ቤተሰብ ነው። አምስቱም ቤተሰቦቹ ላይ ከነነፍሳቸው ወደ ቀብር ጉድጓድ ምሰው ሲቀብሯቸው ምንድን ነው መፍትሄው የሚሆነው? ምንድን ነው? ምንድን ነው? እንዴት ነው?
አባት ተቀምጦ ልጅ መፈረደበት
እኔ የሚገርመኝ የኩሩ ፖለቲከኞች
መካካደበት ጎባንና ጎባንን አብሮ መመካከር
አሁንም መንግስት አሁንም ሀገር ኢትዮጵያ እንደ ሀገር መንግስቱም እንደ መንግስት ህጉም እንደ ህጉ ፍርድ ቤቱ ከፍተኛው ፍርድ ቤት አቃቤ ህጉ ፌዴራሉ ሲባል እንዲህ አያስቅም እንዴ?
እኛ ደረሰበት አፍሽን አቆየኝ።
አሁን እኛ ስንናገር ያልተማርነ ስለሆን ነው አይደለም? የተማሩት ግን ነውር ነው፣ ነውር ነው። አዎ ነውር ነው። እንዲህም አይባልም፣ እንደሱም አይባልም። የኛ ነውር ጠባቂ ከሚገርማችሁ ይሄ ዘመናዊ ትምህርት ተምረን ከተማርን በኋላ ያለን አስተሳሰብ በጣም የተለየ ነው ከኢትዮጵያዊነታችን። እኔ ሳላስበው ይጸጽተኛል። ቁምጣ ሱሬን አውልቄ ቦልቧሌ ስታጠቅ እውቀት አገኛለሁ ብዬ ጠብቄ ነበር። የገጠር ቀበሌን ስለቅ ሞፈር ቀንበሬን ሰቅዬ ቁምጣ ሱሬን ቀይሬ በቦልቧሌ ወደ ከተማ ስገባ ወደ ክፍል ገብቼ ስማር የሚያስተምረኝ ሰውዬ ፖለቲካና ፖለቲካ ነበር የሚያስተምረው። ከሱ ከተማረው ይልቅ እኔ ያልተማርኩት ስለ ሀገሬ አብጠርጥሬ ያውቅ ነበር። በኢትዮጵያ የመሰረተ ትምህርቱ ሲዘረጋ የፈረንጅ ትምህርት ለኢትዮጵያውያን ሲሰጥ የኢትዮጵያዊነትን የሚያንቋሽሽ የሚያረክስ የውጩን ዓለም ገነት ምድረ ገነት አድርጎና መንግስተ ሰማያት አስመስሎ ነው ትምህርት ቤት የሚሰጠው። ብዙም አልቆየውም። ከገጠር ቀበሌ ወደ ከተማ ገብቼ ከዛም አልፌ አውሮፓና ሰሜን አሜሪካ ላይ የመግባት ህልሜ ወዲያውኑን አስተካከሉልኝ ማለት ነው። እነዚህ የተማረው ማህበረሰብ አዎ፣ እነ ምሁራን ኢንጂነር፣ እነ ኢንጂነር፣ እነ ፕሮፌሰር፣ እነ ዶክተር። አዎ አገር ሳትኖራት ገበሬው ሳይማር አስተምሯል። ገበሬው ሳይማር አስተምሮ ውልቅ ነው ወደ ሰለጠነው ሀገር። ሰሜን አሜሪካ የሰው ልጅ መኖሪያ እንድትሆን ያደረጓት እኮ ሰዎች ሙተው ነው። ሰዎች ሙተው ነው። ለሰው ልጅ መብት ሲሉ ወድቀው ነው። እነ አብርሃም ሊንከን፣ እነ ጆን ኤፍ ኬኔዲ፣ እነ ዶክተር ማርቲን ሉተር ኪንግ የሞቱት እኮ ሲሰርቁ አይደለም። አሜሪካን ለሰው ልጅ መኖሪያ ሀገር እንድትሆን ሲሉ ሰዎች ወድቀዋል። ለይችም ኑሮ ሁና አዲስ አበባ ይችም ኑሮ ሁና ከነ ህይወቱ ወደ ቀብር ሲወርድ ሞትን ይፈራል፣ ሞትን ይፈራል። ካናቱ ላይ ቤቱን አፍርሶ እዛ ቦታ ላይ አዲስ ከበርቴ ፎቅ ሲሰራበት አይኑ ያያል፣ እንባውን ይጠርጋል። ሜዳ ላይ ወድቆ ልጆቹንም ራሱንም በብርድና በረሃብ በቸነፈር ወደ ለበሽታ ይዳረጋል። እሱም ይሞታል፣ ልጆቹም ይበተናሉ። በየአረብ ሀገራቱ በየመንገዱ እንደ ዶሮ ብልታቸው እየተሸጠ ለማንም crocodile የዘመኑ ጭራቅ የገንዘብ ማግያ ይሆናሉ። ግን እሱ ሞትን ይፈራል። ከስራ ተባሯል። 5 እና 6 ቤተሰብ ያስተዳድራል። ከስራ ሲባረር በሱና በቤተሰቦቹ ላይ ሞት ተፈርዷል። ግን ሞት የፈረደበት ማን ነው? ይህን አምኖ ተቀብሎ ምንድን ነው የሚጠበቀው? አሁን ይህ ልጅ አረብ ሀገራት የሚኖሩት እህቶቻችን ወደ ሀገራችሁ ተመለሱ ሲባሉ ሀገር አላችሁ ተብሎ ነው። ከሀገር ውስጥ ሆነው መቀመጫ ሲነሱ ወደዚህ ነው የሚሄዱት። ከዚህ በኋላ ኬንያም አትቀበልም። ኢትዮጵያውያን ከሆንክ ኬንያም አትቀበልህም። እነ ማላዊም አይቀበሉህም። እነ ዚምባብዌም አይቀበሉህም። ኢትዮጵያዊ ነሃ። ያለው አማራጭ ወይም ቆዳ መቀየር ካልሆነ ደግሞ ኤርትራዊ ነኝ ማለት ነው። ኢትዮጵያዊ የትም ሀገር ሂደህ ከመከራ ከስቃይ አድንም። በጣም ይገርማል። በጣም ይገርማል። ሀገርን ለሚቀይረው የተማረ ሰው ነው ይባል ነበር። ኢትዮጵያን ግን ሀገርን የሚያፈርሰው የተማረ ሰው ነው ያገኘ ነው። እነ ዳግማዊ ምኒልክ የመጣን ወራሪ ኃይል ሲመልሱ ሁሉን ማስተባበር ችለው ነበር። አሁን ግን ሁሉም ሲማር የተማሩት ሰዎች ዘረኞች፣ የተማሩት ሰዎች ሀገርን በማሳደግና የነበረውን በማሻሻል ፈንታ እንደ ገበሬ ዘር ቆጠራቸውን ተያያዙት። እነማን? እነ ዶክተር፣ እነ ኢንጂነር። የነበረን ታሪክ አፍርሰው ሌላ ታሪክ ለመመስረት ሲባል እድገታችን ወደኋላ ከዚህ በፊት ተሞክሮ ነው። የዛሬ ስንት መቶ ዓመት ወደኋላ ብንሄድ ምን ላይ ደርሰን ነበር? የት ላይ ደርሰን ነበር? ለምንድን ነው እንደዚህ የሄድ ነው? እርስ በርሳችን መልሰን እርስ በርሳችን ይቺ ሀገር የተረገመች ሀገር ናት፣ ለደከሙላት የማትሆን አጨርባሪዎች፣ ሌቦች፣ ከሃዲዎች የሚነግሱባት ሀገር። አዎ የተረገመች ሀገር፣ ተመልሳ ቁልቁል የምትገባ ሀገር። እነ እስክንድር፣ እነ አንዱዓለም፣ እነ በቀለ ገርባ፣ እነ ውብሸት ታዬ፣ እነ ተመስገን ደሳለኝ እነሱም እኮ እንደናንተ ነፍስ ነው ይዘዋል። እንደነሱ የነሱን እነሱ ቸግሯቸው እኮ አይደለም። እስክንድር አሜሪካን ሀገር የመኖር መብት ነበረው። ባለብዙ ሀብት ነበረው። ግን ያ አይደለም ለሱ ስብዕና እንዲህ ነው መለካት ያለበት። እየፈሩ ከኢትዮጵያውያን ከፊት ለፊት ከመናገር ይልቅ ተነስቶ ሲሄድ ማማትን ይፈልጋሉ። እውነት ለመናገር ይፈራሉ። መጥፎ ባህል፣ መጥፎ አባዜ። እንዲህ አይነት ትውልድ ከእንዲህ አይነት ትውልድ መሪ ሊመጣም አይችልም። ሀገር የሚለውጥ ወኔ ያለው ትውልድ አይመጣም። አለቀ። ወኔ ያለው ሀገር መፍረሷ አልቀረም። ሀገር ፈርሳለች። ሀገር አለች ብላችሁ የምትከራከሩ ከሆነ ምንም ያልገባችሁ ህወሓት ምን እንደሆነ የማታውቁ ናችሁ። ህወሓት እንዳቀደውና እንደፈለጋት በትክክለኛው መስመር እየተጓዘ ነው። እኛን ራሳችን ይቺው አሁን የምናገርባት መድረኩና ይችን መዝጋት አቅም አለው። ይችን የማዘጋት ቁጭ ብለው የፌስቡክ ሰራዊት አሉ። ይችንን አሁን የሚናገራትን ይችን ለማዘጋት የተለያየ የሐሰት እኔን ግን ማንም ለምንድን ነው ትክክል ነው እሱ ለምን ይዘጋል ብሎ አንድ ሰው ባለፈው ጥሪ አቅርቤ ማንም ሰው ሊተባበረኝ አልፈለገም። እነሱ ግን ሁሉን ነገር ማድረግ ይችላሉ። ኢሳትን ሊዘጉ ሲጥሩ ኢሳትን ለማዘጋት አብረው የሚሰሩ እንደኛ ተቃዋሚዎች አሉ። ምንም ነገር ሳይደርስባቸው ሎት ጧት ማታ ጧት ማታ አርበኞች ግንቦት ሰባት እያሉ የሚያላዝኑ አሉ። ግን እነዚህ ሰዎች እነማን ናቸው? ተቃዋሚ ናቸው። ተቃዋሚ ናቸው። በኢትዮጵያ ውስጥ በህዝቡ ላይ መከራና ስቃይ የሚፈጽመው እንደነሱ አይነት ከሆነ አርበኞች ግንቦት ሰባት ነው ማለት ነው። ኢሳት ሚዲያ ማለት ነው በእነሱ ቤት እነሱም ተቃዋሚ ናቸው። እነዚህን እንኳን መናገር ወኔው የለም። እነዚህ ለምንድን ነው ብሎ የሚጠይቃቸው የለም። ለምን ይሳደባሉ? ለምን እሰደባለሁ? ለምን እሰደባለሁ? ይህ አይነት ህዝብ ይመኛታል እንጂ ነፃነትን አያይም። ነፃነትን አያይም። እንዲህ አይነት ተልካሻና ለፈስፋሳ ህዝብ ነፃነትን አያይም። ግልጽ እኮ ነው። ብዙ መማርና መመራመር አያስፈልግም። አካሄዳችን ሁሉ የገማ ነው። አካሄዳችን ሁሉ የገማ ነው። እውነት ለመናገር እንፈራለን። እውነት መናገር ካልቻልን የት ነው እንዴት ነው ከኛ ምንድን ነው ሰው ልጆቻችን የሚማሩት? እኛ እየፈራን ልጆቻችን እንዴት ነው ደፋር የሚሆኑት? እኛ እየተሰደን ልጆቻችን እንዴት ነው በሀገራቸው ላይ ስለ ሀገራቸው ማሰብ የሚችሉት?
ተማርን ማለት ተሟርን እንጂ ተማርን አይደለም። ያልተማረው ገበሬ እየተዋደቀ ነው። ክንዴን ሳልንተራስ ይላል። ይሄው አንድ አመት ሙሉ ያጣናቸው ጀግኖቻችን የሚበሉት አጥተው አይደለም። ነፃነትም በከተማው እንዳለው በጥፊ በጥፊ እየተመታና እንደ ኑግ እየተቀጠቀጠ የሚኖር የከተማ ህዝብ ይህ ነው እንግዲህ። ይህ ነው እንግዲህ አራዳነት፣ ይህ ነው መማር ማለት። እንዴት ሊሆን ይችላል? የሰው ልጅ እንዴት መብቱን አሳልፎ ለማንም ይሰጣል? እንዴት ጀርባውን አስማምቶ ለጭነት ይዘጋጃል? እምቢኝ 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 ምን ለምን 100 ዓመት አይኖርም? ለምን እምቢ አይባልም? አዲስ አበባ መከራዋ ለ26 ዓመት መከራ ተቀብላለች። አንድ ተአምር መፈጠር ነበረበት። አንድ ተአምር። ሁሉም ሰው ካበረ ማንም ይነካው የለም። ማንም ለ100 ሚሊዮን ህዝብ 5 እና 6 ሚሊዮን ህዝብ እስቲ ያካፍሉት። 5 ሚሊዮን ለ100 ሚሊዮን አካፍሉት። Ratio ውን አውጡት። ማልቀስ አይደክመን፣ መርዶ መስማት አይሰለቸን። ተዘረፍነ፣ ተቀማነ፣ ተደበደብነ፣ ታሰርነ፣ ሞትነ፣ ታፈነ፣ ጠፋ፣ እስር ቤት እንትን አለ ምናምን አለ ምናምን። በቃ በቃ ይህ ትውልድ ራሱን ነፃ ማድረግ አይችልም። ይህ ትውልድ ራሱን ነፃ ማድረግ አይችልም። እነሱ ይህን ያህል መብት ሊያገኙ 17 ዓመት ነው የፈጀባቸው። 17 ዓመት እንኳን 17 ዓመት 40 ዓመትም ተዋግተው እንደዚህ ካገኙ ተገቢ ነው። 5% 95% ማስለቀስ ከቻለ 17 ዓመት ቀላል ነው። 17 ዓመት ተዋግቶ እንደዚህ አይነት ለዚህ መብቃት በጣም ቀላል ነው። በጣም ቀላል ነው። የተቀማናትን ሀገር ለማስመለስ ምንድን ነው እኛ እያደረግን ያለ ነው? 26 ዓመት አንድ ሩብ ክፍለ ዘመን አለፈ። ሁለት generation ደረሰ። ለዚህ ትውልድ ለሚመጣው ትውልድ ምንድን ነው የምናሳየው? ምንድን ነው የምናስተምረው? ትናንት ባለፈው እናስታውሳለን፣ ቀይ ባህር እንል ነበር። ያ ተረት ተረት ነው። ለምን ሃይማኖታችን ተባለ? ለምን የሆነ ተባለ? ዛሬ አብያተ ክርስቲያናት ይፈርሳሉ፣ ደናግል መነኮሳት ይደፈራሉ። ይህ በሱዳን መሐዲስትም ያልነበረ ነው። በሱዳን መሐዲስት ይህ ነገር አልተፈጸመም። አይናችን እያየን እኮ ነው። ጆሮአችን እየሰማ እኮ ነው። የደረሰባቸው ሰዎች ምስክርነትን እየሰጡ ነው። ደናግል መነኮሳትን የሚደፍር ሃይማኖትን የሚሽር በ21ኛው ክፍለ ዘመን ኢትዮጵያንን በቅኝ ግዛት ሲያስተዳድር ለምን የማይል ትውልድ ነፃነትን እስከ ወዲያኛው አያገኛትም። ሀገር የለህም። ሁልጊዜ እንዲሆንኩ እኔም አንተን ስለሆንኩ ያንኛው እንዲሆነ ከፋፍለው ከፋፍለው አንዱን ብሔር ከዛኛው ብሔር አንዱን ብሔር ይህኛውን ልከው ያነኛውን ያስገድላሉ፣ ያነኛውን ልከው ማን ነው የሚደበድበን? ማን ነው የሚገለን? ማን ነው የሚሾመው? ማን ነው የሚሽረው? ማን ነው ሿሚው? ማን ነው ሻሪው? ማን ነው አፍራሹ? ማን ነው ገንቢው? ማን ነው አበዳሪው? ማን ነው ተበዳሪው? አይቆጭም? ይሄ በጣም ይቆጫል። በጣም ነው የሚቆጨው። በእኛ ሀገር በእኛ ስም ብር ይበደራሉ፣ እነሱ ቤት ይሰራሉ፣ ሀብት ላይ ሀብት ይጨምራሉ። ምስኪን ድሆች ጎዳና ላይ ተቀምጠው ፀሐይና መከራ ሀሩሩን ተቀብለው እነሱ ደግሞ ያን ገንዘብ የነሱ ቅንጦት የሚውል የአዲስ አበባ ሕዝብ እንዲከፍል ለነሱ ቅንጦት ሲባል የአዲስ አበባ ሕዝብ የትም አምጪው ዱቄቱን ፍጪው፣ የትም ፍጪው ዱቄቱን አምጪው፣ የአዲስ አበባ ሕዝብ መክፈል አለበት። አዎ ይገባዋል፣ ይክፈል። ከተጫኑም አይቀር እንደዚህ ነው። ከተጫኑም ጀርባን አስማምቶ ከሰጠ አይቀር ልክ እንደዚህ ነው። አዲስ አበባ በሙሉ ሰው እኔ እንዴት ነው? እኔ በጣም ነው የሚገርመኝ። እያያችሁ እኮ ነው የጎንደር ገበሬ ወተት አይደለም የሚፈሰው፣ ደም ነው። የጎንደር ገበሬ አንድ ነፍስ ነው ያለው እንደናንተ። እናንተ ለምንድን ነው ተስማምታችሁ ጀርባችሁን የምትሰጡ? እኔ አላለቅስም፣ አላለቅስም፣ አላለቅስም። በምንም አይነት ራሳችሁን የማትረዱ ከሆነ የሚደርስላችሁ የሚረዳችሁ ማንም የለም። ነገ ከአዲስ አበባ ውጣ ስትባል የምትገባበትን መብትክን የማታስጠብቅ ከሆነ ካሁኑ ነገ አዲስ አበባን የከተማ ስደት ሲመጣ ምን እንደምታደርግ ያን ታውቀዋለህ። ራስክን ባርብድ በሆነ ብረት ታጥረህ ውስጥ እዛ ውስጥ ስትገባ ታገኘዋለህ። ነገ ወንጀለኛ ተብለህ የምትወጣ የምትገባበት አይገኝም። እነሱ ነው የሚጀምሩት። የተዘጋጀ አላቸው። በሁለት ጫፍ በዚህኛውና በዚህኛው ገመድ የሚስቡ አሉ። አሁን ኮምፒውተር ላይ ቁጭ ብለው ኦሮሞን የሚሰድቡ፣ ኦሮሞንን ብለው አማራን የሚሰድቡ ለዛ ክፉ ቀን ተዋናይ ናቸው። ይለቀቃሉ እንደ ውሻ በዛን ሰዓት። ለዛ ክፉ ቀን እነዚህ ናቸው ተዘጋጅተዋል። ወንድማቸውን በወንድማቸው ደም የሰከሩ ሰዎች አሉ። ሁለት ያጣ ጎመን የሚሆኑበት ቀን ደርሷል። ዛሬ ለህወሓት ሲሰራ የነበረ በሙሉ ገና ይታረዳል። በተለይ ምስጢር የሚያውቅ ካለ አይቀርለትም። ለምን? ታሪክ ነውና ታሪክ ይጻፋል። ያን ለማጥፋት ቅጥረኛው ባንዳው በሙሉ መገደል አለበት፣ መጥፋት አለበት ብለው ያስባሉ። አይቀርለትም። እያንዳንዱ እህት ወንድሙን ሲያስቀማ፣ ሲያስወርስ፣ ሲያሳረድ፣ ሲያፈናቅል የነበረ በሁሉም በኩል ዋጋውን እያንዳንዱ ያገኛል። ያ ክፉ ቀን መጥቷል። እነሱ የሚያስቡት ኢትዮጵያውያን በዚህ አይነት መልኩ ከተዳከሙ በኋላ ያለምንም ተቀናቃኝ የፈለጉትን ሀገር አዲስ ሀገር መመስረት እንችላለን ብለው ነው የሚያስቡት። ግን ሊሆን አይችልም። 21ኛው ክፍለ ዘመን መሆኑን አላወቁትምና ይህ መከራና ስቃይ ችግር ያጠነከረው እንደ ብረት ሊያጠነክረው ይችላል። ይህ ህዝብ ከተነሳ ይብላኝ ለነሱ፣ ይብላኝ ለነሱ። ይህ ህዝብ መከራን አውቆታል። የሚያጣው ነገር የለም፣ ሁሉን አጥቷል። ግን እነሱ ግን ብዙ ያጣሉ። የዘረፉትን ገንዘብ እንኳን የማይበሉበት ወቅት ይመጣል። ይህንን አያውቁም፣ ደንቆሮች ናቸው። አሁን ሁሉም ነገር በልተው አይጠግቡም፣ አይጠረቁም። በጣም ስግብግቦች ናቸው። መጨረሻ ላይ ግን ይህን የዘረፉትን የማይበሉበት እንደዚህ ሊሆን አይችልም፣ ሊሆን አይችልም። ከጀርመኖች በላይ የጠንካራ ህዝብ አልነበረም። በሁሉም በቴክኖሎጂ ያደጉ የሰለጠኑ እነዚህ ትልቅ ማህበረሰብ መፍጠር አይችሉም። ህዝባዊ ወያኔ ሓርነት ትግራይ የበታችነት የሚያሰቃየውና ሞራል የሌላቸው ናቸው። የበታችነትና ፈሪ ባይሆኑ ኑረው በሰው ላይ እንደዚህ አይነት ጭካኔ አይፈጽሙም ነበር። ህዝባዊ ወያኔ ሓርነት ትግራይ ሀገር መመስረት ቀርቶ በራሱ የሚተማመን ማህበረሰብ መፍጠር አይችልም። በራሱ መተማመን ሌሎችን እናያለን፣ እየተገደሉም እያሉም ራሳቸውን እንደተጠቁ ያልቆጠሩ ህዝቦች አሉ። ለምሳሌ አማራን እንውሰድ። አማራን በምንም ነገር አይሳተፍም፣ ሀገር አልባ ሆኗል። ግን እንደዚህም ሆኖ ብዙም አያስጨንቀውም፣ እየተገደለም ብዙም አያስጨንቀውም። ይህ የሚያሳየው ምንድነው? ስነ ልቦናው አልተጎዳም። ስነ ልቦናው አልተጎዳም። የትግራይ ዘረኛ ቡድን ግን አሸንፎ መንግስትም ሆኖ መንግስት የሆነ አይመስለውም። አሁንም ያስራል፣ ሁሉን ይፈራል፣ ሁሉንም ይፈራል። የራሱን አገልጋዩን ሁሉ ይፈራል። ይህ ምንድነው? የበታችነት ስሜታቸው ለወደፊቱ ጥሩ መሰረት አያስይዛቸውም። የኛ ብለው ተማምነውና ተስማምተው የሚኖሩበት ሀገር መመስረት አይችሉም። ይቺ በደም የጨቀየች ሀገር፣ በደም የጨቀየች ሀገር የትግራይን ሀገር ለመመስረት ይቺ ሀገር ጤናማ ሀገር አትሆንም። ለምን? የደም ምድር ነች። ደም ደም በኢትዮጵያውያን ደም የምትመሰረት ሀገር አትጸናም፣ ትፈርሳለች። በራሳቸው መተማመንም አይችሉም። ሁሉም የነሱ አይደለም። የራሳቸው ያልሆነ የራሱ ያልሆነ ወርቅ አያደምቅ ይባላል። ሁሉም ነገር ከሌላ የተወሰደ ነው። በፍጹም ባህላቸውም የትግራይ ሕዝብ ባህል አይደለም። ከምን እንዳመጡት አላውቅም። የትግራይ ሕዝብ ሃይማኖተኛ እንደሆነ ነው የማውቀው። በሃይማኖቱ በጣም ቀናኢ ሕዝብ እንደነበረ ነው የማውቀው። የትግራይ ሕዝብ እውነተኛና ደረቅ የማይልመጠመጥ እንደዚህ ነበሩ የማውቃቸው። አብሬ ኑሬያለሁ፣ አብሬ አድጌያለሁ። ጓደኞቼ ሁሉ ይህን ስናገር በጣም እየተሰማኝ ነው። ከዛሬ 30 ዓመት በፊት የነበረው የትግራይ ማህበረሰብ አሁን በፍጹም አይደለም። እኔ ለምሳሌ ከሀገር ቤት ሁኜ የድሮ ጓደኞችን ባላገኝም ከዚህ ከምኖርበት ሀገር ያሉትን ሳያቸው እንግዲህ ከዛ ያሉትም ተመሳሳይ ናቸው ማለት ነው። በፍጹም አሁን የማያቸው ከዛሬ 20 ስንት ዓመት ወደኋላ ሄጄ የማያቸውን ትግሬዎችን አይደለም አሁን የማያቸው። አሁን ውሸታም ናቸው፣ ውሸታም ናቸው፣ እሉንታም የላቸው። በእምነት በኩልም እንኳንስ ማንም ምዕመን የአገልጋይ ቆብ የደፉት በሙሉ እምነት የሚባል ነገር ተረት ተረት ሆኗል በአሁኑ ሰዓት። እና የትግራይ ሕዝብ የራሱ ያልሆነ ባህል ተጭኖበታል። ሃይማኖት አልባ ተደርጓል። ሐሰት፣ ተንኮል፣ ቅጥፈት በሙሉ ይህ የትግራውያን ባህሪ አልነበረም። እኔ ሳውቀው ጓደኞቼን አውቃቸዋለሁ። አብሬ ተምሬያለሁ፣ አብሬ አድጌያለሁ። በአንድ ላይ ልብስ ለብሰናል፣ ተጋፈናል፣ በአንድ መጠጫ ጠጥተናል፣ በአንድ ላይ በልተናል። በአንድ ኮቸሮ፣ በአንድ ፋጋ ኮቸሮ አብረን በልተናል። አብሬ አድጌያለሁ። በጣም በጣም ነው ቅርብ የማደርጋቸው እና እንዲያውም የማያጎበድዱ ላለው የማይሰግዱ የዚህ አይነት ባህሪ ነበራቸው። እኔም ከዛ የወሰድኩት ባህሪ ነበረኝ። ግን አሁን የማየው ግን ከጊዜ ወደ ጊዜ የትግራዊ ባህሪ የትግራዊነት ባህሪ ጠፍቶ እንደዚህ አይነት ሐሰተኛና አጨርባሪ ለሰው የማያዝኑ ሉምታ የማያውቅ ትግሬ አላውቅም ነበር። እና ለማንኛውም ለዛሬ ከዚህ አቆማለሁ። አመሰግናለሁ ለተከታተላችሁኝ። ፌስቡኬን እየረበሹ ስለሆነ ተዘግቶብኝ ነው በዛኛው። ይህንን share አድርጉ ከተቻላችሁ ተባብረን ይህን ነገር የምናስቆምበትን፣ በፈለጉት ሰዓት የሚዘጉን ከሆነ ይሄ ትክክል አይደለም። እኛ ኢሳትን ሊዘጉ ይጥራሉ። ይችንም ቁም ነገር አድርገዋት ይቺ እኔ ፌስቡክ ይሄው አመት ሊሆነኝ ነው። ከ30 እና ወደ 40 የሚሆን ጊዜ block ተደርጌያለሁ። በጣም ነው የሚያሳዝነው። እና በሉ እንግዲህ ደህና ሁኑ። አመሰግናለሁ።